የማርያማዊት surgery ጉድ አመጣ። ለሞት የሚዳርገው የመቀመጫ surgery። በምዕራቡ ዓለም ስናየው ስንሰማቸው አፋችንን ያስያዙን ጆሮአችንን ጭው በሚያደርጉ አስገራሚ ጉዳዮች በሀገራችን መመልከት፣ ማየት፣ መስማት ከጀመርን ዋል አድር ብሏል። በዛሬው የሀበሻ ምርጥ ዝግጅታችን plastic surgery አሰርታ የቀድሞ ጓደኞቿም ጭምር እሷ ናት ሲሉ ጥያቄ ስላቀረቡባት አስገራሚው አርቲስት እንመለከታለን። እቺ አርቲስት ማርያማዊት ናት። ከ Brazilian butt lift እስከ botox ሰውነቷን አሳድጋ ወይም አስፈርሳ አስገንብታለች። ማርያማዊት ወደ ከፍተኛ ዝና የመጣችው እሰይ የተሰኘው የኤፍሬም አማረ ሙዚቃ ላይ በሞዴልነት ከተሳተፈች ወዲህ ነበር። ከቴሌቪዥን ፕሮግራም መሪነት አንስታ በተለያዩ ፊልሞች ላይ የደመቀችው አርቲስቷ በቅርብ ጊዜ ወዲህ ገጽታዋ መቀየሩ ግን ግራ ያጋባቸው ሰዎች ምን ተፈጥሮ ነው ሲሉ ጠይቀዋል። በተለይም በአንሳሮ ፊልም ላይ የገጠሩን ኢትዮጵያን ባሳየችበት ትወናዋ ከፍተኛ ተቀባይነትን ያተረፈችው አርቲስቷ ድንገት ገጽታዋ መቀየሩ ያስገረማቸው በርካቶች ናቸው። አርቲስቷ botox የሚባለውን እንዲሁም የከንፈር ሙሌትን የተሰኙ ፊትን የሚቀይሩና በምዕራቡ ዓለም የተለመዱ plastic surgery ዎችን አሰርታለች። አርቲስቷ ጡት የማሳደግ surgery ሳታደርግ እንዳልቀረች የገጽታዋ ለውጥ አመልክቷል። ስብ በጡት ውስጥ በማስገባት ወይም ጡት ከፍ እንዲል ማድረግ የተለመዱ የጡት ፕላስቲክ ቀዶ ጥገናዎች አይነቶች ናቸው። ሴቶች መዋቢያዎችን መጠቀም ባያቆሙም የሰውነታቸውን ተፈጥሯዊ ገጽታ የበለጠ ጠብቆ ማቆየት ይሻሉ። Botox የሚባለውና ጉንጭን ከፍ የሚያደርገው ይህ የፊት ማሳደስ ያሰራችው ማርያማዊት የጉንጯ እብጠት ያስገርማል። ከንፈሯ ማበጡም የከንፈር ሙሌት መሆኑ ያስታውቃል። ከነበረበት በእጥፍ አብጦም ተስተውሏል። በዘመነ social media የትላንትናና የአሁን መልክ በቀላሉ ማስተያየት በሚቻልበት በአሁኑ ጊዜ የማርያማዊትን የትላንትናዋን ውበት ተመልክቶ ከአሁኑ ጋር ላስተያየው የማይገርመው የለም። የፕላስቲክ ቀዶ ሕክምና ባለሙያዎች እንደሚሉት ተፈጥሯዊ ገጽታን ጠብቆ የማቆየት ፍላጎት የፕላስቲክ ቀዶ ሕክምናን የሚያስቀር ሳይሆን የሰውነትን ተፈጥሯዊ ገጽታ በከፍተኛ ሁኔታ የሚለውጥ የፕላስቲክ ቀዶ ሕክምናን የሚያስቀር ነው። የዓለም አቀፍ የፕላስቲክ ቀዶ ሕክምና ባለሙያዎች መረጃ እንደሚጠቁመው እንደ አውሮፓውያን አቆጣጠር በ2025 ብቻ 15.8 ሚሊዮን የፕላስቲክ ቀዶ ሕክምናዎች ተከናውነዋል። አርቲስት ማርያማዊት በተለይ ከሰሞኑ የጂም ቪዲዮዎችን አብዝታ በምታጋራበት ወቅት ሰውነቴ በስፖርት ነው የመጣው የሚል መልእክት ለማስተላለፍ ሞክራለች በሚል በርካቶች ጠንከር ያለ አስተያየት ሲሰጡ እደግመዋለሁ፣ በርካቶች ጠንከር ያለ አስተያየቶችን ሲሰጡ ተስተውለዋል። እንደ ጡት ሁሉ መቀመጫ ውስጥ ስብ በማስገባት የሚሰራው Brazilian butt lift አርቲስቷ ያሰራች ሲሆን መቀመጫዋ በአስገራሚ ሁኔታ ተመንድጎም ተስተውሏል። Brazilian butt lift አሊያም BBL ያለ ቀዶ ጥገና ሊደረግ ይችላል። ብዙውን ጊዜ ይህ ሕክምና የሚደረገው የመቀመጫ መጠንን የሚያሳድግ ፈሳሽ በመርፌ በመስጠት ነው። ኢንስታግራም ላይ ያገኘናቸው ማስታወቂያዎች እንደሚጠቁሙት ይህ ሕክምና በ1200 ፓውንድ እንደሚሰጥ ይነገራል። ማርያማዊት መቀመጫዋን ብቻ ለማሳደግ ከ200 ሺህ ብር በላይ ክፍያ የፈጸመች ሲሆን ይህ መቀመጫ የማሳደግ ሂደት ለሞት ጭምር የሚዳርግ በመሆኑ በርካቶች ደፍረው እንደማይፈጽሙት መሆኑ ይነገራል። ያለ ቀዶ ጥገና የሚሰጥ BBL ማለት ነው። እንደ ስሙ ቀዶ ጥገና ሳይደረግ በመርፌ ብቻ የሚሰጥ ነው። በቀዶ ጥገና የሚሰጥ BBL ከአንድ የሰውነት ክፍል ስብ በመምጠጥ ወደ መቀመጫ ማዘዋወር ሊሆን ይችላል። ይህ ሕክምና ብዙውን ጊዜ የሚሰጠው በቀዶ ሕክምና ክፍል ውስጥ ነው። በቀዶ ጥገና ሕክምና የሚሰጥ BBL እያስከተለ ያለው ሞትን ተከትሎ የቀዶ ሕክምና ባለሙያዎች ማህበር በአውሮፓውያኑ 2018 ለ4 ዓመታት እንዲታገድ ብሎ ነበር። ማህበሩ በ2022 አዲስ የ BBL ቀዶ ጥገና መመሪያ ቢያወጣ ይህ ሕክምና አሁንም አደጋ እንዳለው ያስጠነቅቃል። ቁስለት፣ ጠባሳ፣ የሰውነት ቅርጽ መቀያየር እንዲሁም ከሕክምናው የሚመነጩ የተለያዩ የጎንዮሽ ጉዳቶችም ሊከተሉ ይችላሉ። የሕክምና ባለሙያዎችም እንደሚሉት ይህ ሕክምና አካላዊ ጤና ላይ ከሚያስከትለው ጉዳት በተጨማሪ የፍቅር ግንኙነትን ሊያፈርስና የአእምሮ ጤናንም የማቃወስ አቅም አለው። በሀገራችን መሰል ነገር እምብዛም ያልተለመደ ሲሆን አሁን አሁን አርቲስቶች ወደ ዱባይ እንዲሁም አውሮፓ በድብቅ በሚደረጉ የፕላስቲክ surgery ዎች ስማቸው ይነሳል። የማርያማዊት አባተ የፕላስቲክ surgery የአደባባይ ሚስጥር ሲሆን በተለይም በፊቷ ቅርጽ እንዲሁም በመቀመጫዋ የታዩ አነጋጋሪ ለውጦች ይህንን መስክረዋል። የመቀመጫዋ መጉላት ለማርያማዊት የዛሬ መታያ ውበት ቢሆንም እድሜዋ እየጨመረ ሲመጣ ይህ እየደበዘዘ እየተንጠለጠለ የሚሄድ ነው። ይህንንም በዚህ BBL የሚታወቁ የምዕራቡ አርቲስቶች ሲያረጁ አይበጁ ተብሎላቸዋል። ማርያማዊት አሁን ላይ የተለየ አማራጭ ካልወሰደች የእሷም ዕጣ ይሄው ነው።
በእንሳሮ ፊልም የደመቀችው ተዋናይት ነገ የገጠር ገጸ ባህሪን ለመስራት ፊቷን ምን እንደምታደርገው በርካቶች ይጠይቃሉ። እንሳሮ የተሰኘው ፊልም በሀገራችን የፊልም ኢንዱስትሪ ከተሰሩ ፊልሞች በብዙ ነገር ተሻሽሎ ከፍ ባለ የፊልም ይዘት ድንገት ተከስቶ ያስደነገጠን ምርጥ ፊልም ነው። ይህን ፊልም በእንሳሮ ተወላጅ የሆነው የኔነህ እንግዳ ወርቅ ባደገበት ማህበረሰብ ውስጥ ያስተዋለውንና እንደኔ ሁሉም የኢትዮጵያ ሕዝብ ባየውና ባወቀው ብሎ የሚያስበውን ባህል ልማድ ለማሳየት ሲል 2 ሚሊዮን ብር አውጥቶ produce በማድረግ እንሳሮ እንዲሰራ አድርጓል። ይህን ፊልም በተመልካች ዘንድ ከፍተኛ ተቀባይነት ያገኘ ሲሆን የፊልሙ ተዋናይት ማርያማዊት አባተ ከፍተኛ ዝናን ካገኘችበት ስራዋ ዋነኛውና ተጠቃሹ ነው። በገጠር ፊልም ላይ በመተወን ትክክለኛ የገጠሩን ቱባ ባህል ያሳየችው አርቲስቷ አሁን ላይ ፊቷ በቦቶክስ በመወጠሩ ነገ በመሰል ገጸ ባህሪያት ላይ የመታየት እድሏን ያጠበበው ይሆናል። ይህ የ plastic surgery በዓለም ላይ የተለያዩ ትችቶችን እያስተናገደም በዝነኞችም ዘንድ የነበረው ተቀባይነትን እያጣ ይገኛል። ታዋቂው የቴሌቪዥን show አዘጋጅና በተለይም በ American Got Talent በቆፍጣና ዳኝነቱ የሚታወቀው ሳይመን ካውን በቅርቡ መልኩ ላይ ታይቶ በነበረ ለውጥ ምክንያት plastic surgery ተሰርቷል የሚል ሀሜት ተበራክቶበት ነበር። ሳይመን ይህንን ሀሜት አልካደም። ወጣት ለመምሰል የ plastic surgery አሰርቶ እንደነበር አምኖ ይህን ጉዳይ አላስፈላጊ ነገር ስላመጣበት ያስሞላውን መድኃኒት ማስወጣቱንም ገልጿል። ማርያማዊት እንደ ፊቷ ሁሉ ጡቷንም ተሰርታለች ያሉ አስተያየት ሰጪዎች የበፊቱንና የአሁኑን ፎቶ አያይዘው ይሞግታሉ። ጡት የማሳደግ ቀዶ ሕክምና ከ1990ዎቹ እስከ 2000ዎቹ በ5.4% ሲጨምር ከ2022 እስከ 2023 ደግሞ 13% መቀነሱን መረጃዎች ያመለክታሉ። ከቅርብ ጊዜ ወዲህ ደግሞ ለውበት በሚል በሚደረገው የጡት የፕላስቲክ ቀዶ ሕክምና አነስ ያለና ተፈጥሯዊ የሚመስል ጡት ማሰራት የሚፈልጉ ሴቶች መበራከታቸውን የአሜሪካ የፕላስቲክ ቀዶ ሕክምና ማህበር አስታውቋል። ማርያማዊት ከመነሻውም በውበቷ ተጠቃሽ ስትሆን ይህን የፊት ቦቶክስ ብሎም BBL የማስወጣቱን የቤት ስራ ለእሷ እንተዋለን። ኢትዮጵያውያን በተለያዩ የዓለም ዳርቻዎች በውበታቸው ታዋቂ ሲሆኑ ሀበሻነት በራሱ ውበት ተምሳሌት ተደርጎ ይወሰዳል። በእጅ የያዙት መዳብ ነውና አርቲስቶች በአጉል ስልጣኔ ራሳቸውን የማጣታቸው ነገር እንዳሳዘናቸው በርካቶች እየገለጹ ነው። ማርያማዊትም ከመነሻው በውበቷ ተጠቃሽ ስትሆን ይህን የፊት ቦቶክስ ብሎም BBL የማስወጣቱን የቤት ስራ ለእሷ እንተዋለን።